እንኳን ለአዲሱ ዓመት ጌታ አምላክ በሰላም አደረሳችሁ። በያላችሁበት ስፍራና ቦታ ሆናችሁ በተለያየ ሁኔታ ሳላችሁ እግዚአብሔር ለዚህ ቀን በማብቃቱ እግዚአብሔርን የምታመሰግኑ የሀገሬ ሰዎች ውድ ወንድሞቼ ኢትዮጵያውያን፣ በጌታ በጋራ እምነት አብራችሁኝ ደግሞ የወንጌልን እውነት ለምትከተሉ ውድ ወንድሞቼ አዲሱ ዓመት የሰላም የበረከትና የጤና እንዲሆንላችሁ ከልብ እመኛለሁ። የአምላካችን ቃል በዚህ በአዲስ ዓመት በልቤ የተመላለሰው ቃል ይህ ነው። ውድ ወንድሞቼና እህቶቼ የእግዚአብሔር ቃል እንደዚህ ይላል። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ ይላል። ኢሳይያስ ምዕራፍ 27 ቁጥር 6 ላይ ሙሉ መጽሐፉን ሙሉ ምዕራፉን ብታነቡት ይህንን ታያላችሁ። ኢሳይያስ ስር ይሰዳል እያለ የሚናገረው ያዕቆብ ብሎ የሚለው የእስራኤልን ሕዝብ ነው። ነቢዩ በዚህ በምዕራፍ 27 ላይ ያለውን የተስፋ ትንቢት ከመናገሩ በፊት በምዕራፍ 5 ላይ እስራኤል በወዳጁ በእግዚአብሔር እንደተተከለች የወይን አትክልት እንደነበረች አድርጎ ሲናገር እንደነበረ እናያለን። ገበሬ እርሻውን ለደስታና ለሚፈልገው ፍሬ ተግቶ እንደሚንከባከብ እግዚአብሔርም በምድር ሁሉ ካሉት የሰው ልጆች ይልቅ ሲንከባከባቸው ሲረዳቸው የነበረ የእስራኤልን ሕዝብ እንደነበረ እናውቃለን። በኢሳይያስ ምዕራፍ 5 ቁጥር 7 ላይ የሰራዊት ጌታ የእግዚአብሔር ወይን ቦታ እሱ የእስራኤል ቤት ነው፣ የደስታው አትክልት የይሁዳ ሰዎች ናቸው ይላል። እግዚአብሔር ከኛ ለማግኘት የሚጠብቀው ያልዘራውንና ያልሰጠንን አይደለም። ደግሞም ውድ ወገኖቼ በእርሱ እርዳታ ይህ ሆነልኝ እያልን እንደ እስራኤል እንክብካቤ ተደረገልኝ እያልን እንደኛ እርሱ የፈጠራቸውን የሚወዳቸውን የሰው ልጆችን የምንይዝበት አያያዝ እግዚአብሔር በቀላሉ የሚያይ አምላክ እንዳልሆነ ኢሳይያስ በትንቢቱ ላይ ለወዳጁና ለወይኑ አትክልት የተቀኘውን ቅኔ በማንበብ መመልከት እንችላለን። ልብ እንበል። እግዚአብሔር በሚሰራው ታሪክ ውስጥ እኖራለሁ የምንል፣ እግዚአብሔር ታሪክ ሰርቶልኛል የምንል ይሄንን ልብ ማለት አለብን። እርሱ ምሮን ሳለ ካልማረን ለሚያሰቃዩን እንደሚሰጠን ወንጌል ያስተምረናል። በቀዳማዊ ሳሙኤል በምዕራፍ 2 ቁጥር 30 ላይ ከእግዚአብሔር ይልቅ ልጆቹን በማክበር በቤተ መቅደስ ግፍ ሲሰሩ ልጆቹን ችላ ያለውን የእስራኤል ሊቀ ካህን ያከበሩኝን አከብራለሁና የናቁኝ ይናቃሉ፣ ይህ አይሆንልኝም የሚለው ቃል የሚረሳ አይደለም። ይህ አምላክ የእኛ አምላክ ነው። እስራኤላውያን በእግዚአብሔር የሚደረግላቸውን እንክብካቤ አልጠሉትም። የሚንከባከባቸውን አምላክ ፍላጎትና ፈቃድ ግን ማሟላትን አላሰቡም። ለራሳቸው የተደረገላቸው ነገር አስክሯቸዋል፣ አሳስቷቸዋል። እግዚአብሔር እኛ የተመኘነውን በማድረግ አይደለም የሚባርከን። እግዚአብሔር የሚባርከን ዓላማው እርሱ የሚከብርበትን ደስ የሚሰኝበትን ነገር የምናደርግ ከሆን ብቻ ነው። ዛሬ በምኞት በሚነዳ እምነት አማኝ ሆኖ መኖር በተለመደበት ሃይማኖት ውስጥ ስላለን ውድ ወገኖቼ ይህንን እንዳናስተውል የሚያደርገን ችግር እንዳለ ይታያል። እግዚአብሔር ሁሉን የሚያደርገው እንደ ፈቃዱና ለክብሩ እንደሚያደርግ መጽሐፍ ቅዱስ ያስተምራል። መላእክቶች ሲያመሰግኑት ስለፈቀደ በፈቃዱ ስለፈጠረ እየተናገሩ ነው የሚያመሰግኑት። እግዚአብሔር ሁሉን የሚያደርገው ለራሱ ክብርና ለፈቃዱ ነው። እግዚአብሔር አደረገልኝ፣ አሳካልኝ፣ ከኔ ጋር ነው ስንል እኛ ለእግዚአብሔር የሚገባውን ለባህሪው የሚመጥነውን ማድረጋችንን ማወቅ አለብን። ብዙ ጊዜ በላያችን በዘነበው ከሰማይ ተሰጠን ለምንለው በረከት ያበቀልነው ምንድን ነው? ሰዎችን የሚዋጋ እሾህ ነው? እርስ በርሳችን የሚያዋጋና የሚያባላ አሜኬላ ነው? እንደ እርሻና አትክልት ለሚንከባከበን አምላክ አብቅለን ያሳየነው ምንድን ነው? ይህንን ልብ ልንል ይገባል። እግዚአብሔር ለእስራኤል ባደረገው እንክብካቤ ማግኘት የሚፈልገው አንድ ነገር ነበር። በቁጥር 4 ላይ ወይንን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ ያፈራ?
እስራኤል ፍሬ አፍርቷል፣ ግን ፍሬው ሆምጣጣ ነበረ። እግዚአብሔር ይህንን ቅር እያለው በሐዘን ይገልጻል። እግዚአብሔር እርሻዬ ነው የሚላቸው በእርሱ ገበሬነት እንክብካቤ የተደረገላቸው የእስራኤል ሕዝቦች የደስታው አትክልት የነበሩት ሆምጣጣ ፍሬ በማፍራታቸው ደስ ስላልተሰኘ ለመራገጫ አሳልፎ እንደሰጣቸው፣ አጥሩን እንዳፈረሰ፣ ውድ ወገኖቼ ለጥፋት አልፈው እንደተሰጡ እናያለን። በግል ሕይወታችን፣ በቤተ ክርስቲያን ቢሆን፣ በሀገር ደረጃ ቢሆን ፍሬያችን የሚጣፍጥ ነው ወይንስ የሚጎመዝዝ ሆምጣጣ ብለን መጠየቅ አለብን። እስራኤላውያን ያፈሩት ሆምጣጣ ፍሬ ምንድን ነበር? እግዚአብሔር ደስ ያልተሰኘባቸው በምንድን ነው? ፍርድን ተስፋ ያደርግ ነበር፣ እነሆም ደም ማፍሰስ ሆነ። ጽድቅንም ይተማመን ነበር፣ እነሆም ጩኸት ሆነ ይላል። ዛሬ እኛ በምድራችን የምንሰማውን ጩኸት እግዚአብሔር ይሰማዋል። ዛሬ ሰዎች በሐዘን ተቆራምደው በዱር በየገደሉ ተንከራተው የሚኖሩትን እኛ ተመችቶን ንቀን ብንተወው እግዚአብሔር አይተወውም፣ አይተወውም። ውድ ወገኖቼ፣ ሰዎችን እንዲያለቅሱ እንዲጨነቁ ባደረግንበት ወይንም ደግሞ ይሄን እንዳይሆን ልንታደግ፣ ይሄ እንዳይሆን ልንከለክል፣ ቢሆን ደግሞ ከአቅም በላይ ልናጽናና ሲገባን ባላደረግነው ነገር ሁሉ እንጠየቃለን። ፍርድ እንዲጠፋ ጩኸትና ሐዘን እንዲበረክት በተስማማንበት ባልተስማማ በዝምታም ቢሆን በዝምታችንም ይሆን መስማማት እንደተስማማ ሰው በሆንበት ሁሉ እግዚአብሔር እኛን ይጠይቀናል። በተለይም ፍትህንና ፍርድን ለማስጠበቅ አቅምና ስልጣን ሰጥቶን እያለን ባናደርገው ምክንያታችን ምንም ይሁን ምን እንጠየቃለን። የሞቱ ሰዎች፣ የተሰቃዩ፣ የጮሁ ሰዎች ስላሉ እግዚአብሔር ዝም አይልም። በጎደለው ፍትህና በተሰማው ጩኸት እግዚአብሔር ያዝናል። ከእግዚአብሔር ለተዋለልን ውለታ ያላከናወነውን ይዘን አዲስ ዓመት አዲስ አይሆንም። አዲሱ ዓመት አዲስ የሚሆነው ካለፈው ዓመት ወደ አዲሱ ዓመት ከእግዚአብሔር ጋር ባልተስማማንበት በደልና ኃጢአት ንስሐ በመግባት በምህረቱ የምንገባበት ዓመት ሲሆንልን ነው። አይሁዳውያን ባለፈው ዓመት ከሰሩት ኃጢአት እንዲነጹ በአዲስ ዓመት መስዋዕት አቅርበው የጥሞና ጊዜ እንዲወስዱ እግዚአብሔር ያዘዛቸው ካለፈው ዓመት ወደ አዲሱ ዓመት በበደል ሕይወት እንዳይገቡ ስለሚፈልግ ነበር። ውድ ወገኖቼ ይሄንን ልብ ልንል ይገባል። እኛም ከእግዚአብሔር ባገኘነው በረከትና ዕድል ከአምላክ የሚጠበቅብንን ባለማድረጋችን ከበደልነው በደል ንስሐ በማግባት አዲሱን ዓመት የለቅሶ የጩኸት ከሚያደርገው ፍርድ ከተጣለበት ሰዎች የመከራ ጩኸት ከሚጮሁበት ሁኔታ ወጥተው ክብረ ስብዕናቸው ተከብሮ የሚኖሩበት ዘመን እንዲሆን የበኩላችንን ለማድረግ መነሳት አለብን። የተጣለ ፍርድ መታሰብ አለበት። የተጨነቁ ሰዎች መጽናናት አለባቸው። የሚያጽናናችሁ አይዟችሁ የሚላቸው ድምፅ ሊሰማ ይገባል። በሀገራችን በእግዚአብሔር ብዙ ተስፋ እናደርጋለን። በእግዚአብሔርም እንደምንታመን በብዙ እንናገራለን። እንግዲህ ይህ የምንታመንበት አምላክ በእኛ ደስ እንዳይለው የሚያደርገውን የፍርድን አለመጠበቅ፣ የፍትህን መጉደል፣ የሰዎች ልጆች በግፍ መገደል፣ በሰቆቃና በስቃይ መጮኻቸው እንደሚሆን ልብ ልንል ይገባናል። እግዚአብሔር እርሻዬ ነው የሚላቸው በእርሱ ገበሬነት እንክብካቤ የተደረገላቸው የእስራኤል ሕዝቦች የደስታው አትክልት ነበሩ። ነገር ግን የእስራኤል አምላክ እግዚአብሔር ፍርድን በማጣቱ ጩኸት በመበርከቱ ለመራገጫ አሳልፎ ሰጣቸው። ይህ አምላክ የእኛም አምላክ ነው ወገኖች። የአብርሃም የይስሐቅ የያዕቆብ አምላክ አምላካችን ከሆነ ይህ አምላክ ምን ደስ እንደሚያሰኘው ማሰብ ይገባናል። ወደ አዲሱ ዓመት ስንገባ ከእግዚአብሔር ጋር ብንገባ ይሻለናል። በሩ እኔ ነኝ ያለው ኢየሱስ ነው። መግቢያችን መንገዱም እሱ ነው። በራሳችን ምኞትና ባወጣነው ራዕይ በታየን ነገር ወደ አዲሱ ዓመት ብንገባ እንከስራለን። እግዚአብሔር መጪውን አዲስ ዓመት ደስ ባልተሰኘብን ነገሮች ንስሐ ባለመግባት ዋጋ የምንከፍልበት ወይንም ከእግዚአብሔር በምኞታችን እየተነዳን የምንጠፋበት ዘመን እንዳይሆን ከእግዚአብሔር ጋር የምንስማማበት የምንጣጣምበት ዘመን እንዲሆንልን እግዚአብሔር ያደርግልን። ውድ ወገኖቼ፣ እግዚአብሔር በነቢዩ በኢሳይያስ በምዕራፍ 27 ቁጥር 6 ላይ እንደገና በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ ይጨበጭብማል፣ በፍሬያቸውም የዓለሙን ፍሬ ይሞላሉ እያለ ያዘነባቸውን እስራኤላውያንን ያዕቆብ እያለ እየጠራ አዲስ ተስፋ ሲሰጣቸው እናያለን። ለእኛም እግዚአብሔር እንደገና አዲስ ተስፋ ይሰጠናል። አዲስ ዓመት አዲስ ተስፋ አለው። ያለፈውን ጥለን ወደ አዲሱ ስንገባ በንስሐ ታድሰን በለመለመ ተስፋ ልንኖር የምንችልበት እድል አለን። ለእስራኤላውያን ከላይ ባየነው ቃል መሰረት እንደገባው ተስፋ ያዕቆብ ስር ሰዶ ያብባል እንዳለ ልምላሜያችን በፍትህ በጽድቅ ስራና በቅንነት መንገድ በመሄድ የሚገኝ መሆን አለበት። በምኞት አይገኝም። ነጋችን የሚያለመልመው ምኞታችን አይደለም። ነጋችን የሚያለመልመው የኛ ጉጉት አይደለም። ነጋችንን የሚያለመልመው ምንም ምድራዊ ነገር አይደለም። ተሳካ የምንለው ነገር ሁሉ አይደለም። የሚያለመልመው ፍትህ፣ ጽድቅ የነገሰበት ምድር ሲሆንልን ነው ምድራችን። በአዲስ ኪዳን ስራችንን የምንሰድበት ሰጥቶ የማያልቅበት የማይነጥፈው ለምለሙ ኢየሱስ ክርስቶስ ነው። ያዕቆብ ስር ይሰዳል አለ። እኛ ስራችንን የምንሰድበት ጌታ ለምለም የሆነው ኢየሱስ ነው። እርሱ በደል ያጎሳቆለውን፣ ስጋ ያሰባውን፣ ፈራሽና ወራዳ የሆነውን ሁሉ ከኛ ርቆ በክብሩ የደመቅን ለሀገራችን የብርቅ ልጆች የምንሆን የብርሃን ዘሮች ያድርገን። ወገኖቼ፣ በከንቱ ጩኸት፣ በቅዠት ምኞት ራሳችንና ሕዝባችንን እየደለልን በሸንጋይ ዲያብሎስ ወጥመድ ተይዘን ፍትህ፣ ጽድቅ፣ የብርሃን ሕይወት ከሌለበት ከንቱ አካሄድ እግዚአብሔር ያውጣን። መጪውን ዓመት ፈቃዱን ሊያከናውንበት በትእዛዙና በስልጣኑ በኃይሉ እንድንኖርበት የሚያደርገውን እግዚአብሔርን እናስብ። ስሙ የተባረከ ይሁን። አምላካችንን በመታመን አዲሱ ዓመት ያዘኑ የሚጽናኑበት፣ የተበተኑ የሚሰበሰቡበት፣ በግፍና በታላቅ በደል የተጎዱና የተሰቃዩ የሚታደሱበት እንዲሆን ፍትህና ጽድቅ የሚገኝበት ዘመን እንዲሆንልን እግዚአብሔር ይርዳን። የሀገራችን ልማትና ብልጥግና በግፍና በፍትህ ማጣት በደል ተቀላቅሎ ያልተሰራ ያድርግልን። ሀገራችንን ዕንባቆም በትንቢቱ እንዳለው በባቢሎን በግፍ በማናለብኝነት የሌሎችን ሀብትና ንብረት ዘርፎና መዝብሮ በሰራው ሕንፃ ግድግዳ ውስጥ በበደል ጩኸት እንደተሰማ በእኛም ሀገር ልማትና ብልጥግና የግፍና የበደል ጩኸት የሌለበት ያደርግልን። ውድ ወንድሞቼና እህቶቼ፣ እግዚአብሔር ፍትህን ያገነነ፣ ጽድቅን ያገነነ፣ የወደቁት የሚነሱበት፣ የተበተኑ የሚሰበሰቡበት መልካም አዲስ ዓመት ያድርግልን። በጌታ በኢየሱስ ክርስቶስ ስም አሜን።